ዛሬ በቅዳሜን ከሰዓት ጨዋታ፣ ጤናማ ሕይወት በቱሪስቶች አይን፣ የሻይ ሰዓት።
ከደም ስር ተሳስሮ ቀለምሽ እስኪሆን ቀለሜ፣ ታትመሻልና ልቤ ላይ ልጥራሽ ደጋግሜ። ማናለን እምዬን እያለ ስምሽን የማይጠራ፣ ናፍቆት በልቡ ላይ በርትቶ ቤቱን እየሰራ፣ የዓመታት ርቀት መዘመን ትውልድን የማይገድበው፣ ዘምረው ያልደረሱበት ኃላፊ ቃሉን ደምድመው፣ የአዳም ዘር ሰውኛ ባህሪው ደግነት መተሳሰቡ ከቤትሽ ገብቶ ከትሟል አንቺ ጋር ሆኖ ማተቡ። ከቤትሽ ገብቶ ከትሟል አንቺ ጋር ሆኖ ማተቡ። ጋራው የትም አለ ሸንተረር ወንዙ፣ ሸንተረር ወንዞ፣ ሸንተረር ወንዞ፣ እኔን ናፈቀኝ ሰው ከነወዙ፣ ሰው ከነወዙ፣ ሰው ከነወዙ። ማን መኖር ይችላል ርቆ ከእናት፣ ርቆ ከእናት፣ ርቆ ከእናት? ኢትዮጵያ እያለ በሄደበት፣ በሄደበት፣ በሄደበት። ኢትዮጵያዬ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ። ኢትዮጵያዬ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ። ከደም ስር ተሳስሮ ቀለምሽ እስኪሆን ቀለሜ፣ ታትመሻልና ልቤ ላይ ልጥራሽ ደጋግሜ። ማናለን እምዬን እያለ ስምሽን የማይጠራ፣ ናፍቆት በልቡ ላይ በርትቶ ቤቱን እየሰራ፣ ከግዕዝም ቃል ይወጣል ከአራራይ ምክር አለ። የሕዝብ ዜማ ተቀኝቶ ናፍቆት ፍቅርሽን ካዘለ፣ የእኛ እንጂ የኔን አያውቅም በርክቶ ሰው ከሞላለት። ይኸው ነው ወግ መገለጫሽ ኢትዮጵያ የተባለለት። ይኸው ነው ወግ መገለጫሽ ኢትዮጵያ የተባለለት። ጋራው የትም አለ ሸንተረር ወንዙ፣ ሸንተረር ወንዞ፣ ሸንተረር ወንዞ፣ እኔን ናፈቀኝ ሰው ከነወዙ፣ ሰው ከነወዙ፣ ሰው ከነወዙ። ማን መኖር ይችላል ርቆ ከእናት፣ ርቆ ከእናት፣ ርቆ ከእናት? ኢትዮጵያ እያለ በሄደበት፣ በሄደበት፣ በሄደበት። ኢትዮጵያ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ። ኢትዮጵያዬ እምዬ እናት ዓለም መመኪያዬ፣ እምዬ እናት እናት ኢትዮጵያዬ። ኢትዮጵያዬ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ።
Wow፣ በጣም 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 ድንቅ ነው። እንግዲህ ይህን ህብረ ዝማሬ አብረን ሰምተናል። ገና ደግሞ ይቀጥላሉ ብለን እናስባለን። ግን ማን ናቸው? ከየት ናቸው?
እንቁ ዜማ ይሰኛሉ። እንግዲህ በተለያዩ መድረኮች ላይ እንደዚህ አገራዊ ህብረ ዝማሬዎችን ሲያሰሙ እናውቃቸዋለን። በጣም ልጆች ናቸው፣ ግን ከውስጣቸው የሚወጣው ድምፅ በጣም ደስ ይላል። በህብረት ሲሆኑ ደግሞ የሚያሰሙት ዜማ በጣም ደስ ይላል። አገር ያስናፍቃል።
እውነት።
አገር ውስጥ እያለ እና በጣም እናመሰግናለን እንቁ ዜማዎች።
በእንቁ ዜማዎች ቅዳሜ ከሰዓታችን ተጀምሯል። አሁን ደግሞ ሁለተኛውን ዜማም አብረው ያሰሙና መልካም ቅዳሜ ይሁንልን። ቀጥታ ወደ ዜማው እናልፋለን። እንቁ ዜማዎች።
ክፉ ንጉስ መጣ፣ ደጉ ንጉስ መጣ፣ ሁሉም ይሄዳሉ እንዳመጣጣቸው። ክፉ ንጉስ መጣ፣ ደጉ ንጉስ መጣ፣ ሁሉም ይሄዳሉ እንዳመጣጣቸው። ሳቅና ለቅሶሽን አይገዙትምና ኦ ሁሉም ይሄዳሉ እንዳመጣጣቸው። ሳቅና ለቅሶሽን አይገዙትምና አትፍሪ እናት ዓለም ኑሪልን በጤና በጤና በጤና። ከእንግዲህ ዋይታ አይሆንም፣ ወንድም ወንድሙን አይገለውም፣ ቃየል ባቤል ላይ አይነሳም፣ ሰይፍ በምድርሽ ባንቺ አያልፍም። ከእንግዲህ ዋይታ አይሆንም፣ ወንድም ወንድሙን አይገለውም፣ ቃየል ባቤል ላይ አይነሳም፣ ሰይፍ በምድርሽ ባንቺ አያልፍም። ሰላም ሰላም እምዬ ኢትዮጵያ፣ ሰላም ሰላም እንደምን አድረሻል፣ ሰላም ሰላም ሀገሬ ኢትዮጵያ፣ ሰላም ሰላም እንደምን ውለሻል፣ ሰላም ሰላም የሰላም አለቃ፣ ሰላም ሰላም አይኑን ጥሎብሻል፣ ለክብር ታጭተሻል። ይህም ሀገር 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 ይላል ሀገር ይህ ሀገረ ብርቁ፣ እኔም ሀገር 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 አለኝ ሀገር የሚታይ በርቁ። ይህም ሀገር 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 ይላል ሀገር ይህ ሀገረ ብርቁ፣ እኔም ሀገር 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 አለኝ ሀገር የሚታይ ብርቁ። ባዝን ያደፈውን የጨቀየው ልቤ አቃተኝ ማጽናናት ልረሳው አስቤ እምባ መቼ ገልጾት ቃላት ስሜቴን እህ ብቻ ነው አይ ድህነቴ እህ ብቻ ነው አይ ድህነቴ። ያገሬ ሰው ያ ምስኪኑ ለማተቧ ዳሪ አፈርን ተቀብሎ ወርቅ ሰርቶ ኗሪ፣ እንኳን ለእርሱ ለእጁ ካራ ቢፈነቅል ቀርቶ ያልታደለ ገዊ ልበል አይበላም ተርቦ። ታዲያ ምነው አለ ሁሉ በረታ በሲሱ በጭካኔ አድማ እማማ እጁን ሳር ያድርገው ጉልበቱን ቄጤማ እማማ ካቀባበለብሽ እማማ ብረት ከደቀነ እማማ አምላክ ያግዝልሽ ላንቺ የወገን።
አላከበርንሽም ወልደሻል ተጦርሽም፣
ወንዛለሽ ሀብታም ነሽ አላለማንሽም፣ አጥፊ ልጆችሽ ነን ይቅር በይን ሰብስቢን፣ ኢትዮጵያ እናታችን ማሪን አትርገሚን። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም፣ ውለታሽስ ይኸው ነው ወይ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ አጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ አጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ።
በሰው ሀገር አልቻልኩም መራመድ፣
ማሪኝ ብዬ ወዳንቺው ልራመድ፣ ኢትዮጵያ የልቤ ትርታ፣ ይቅርታ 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 ይቅርታ።
ቅዳሜ ከሰዓታችን እንግዲህ በዚህ መልክ ተጀምሯል። ግራና ቀኝ ረዳት አቅራቢዎቻችን አሉ። ከእነሱ ጋር ደግሞ አብረን ቆይታ ይኖረናል። ከዛ በፊት ግን ሰሞኑን ብዬ ልጀምር።
ሰሞኑን ምን
ከፍ ያለ ነገር አልታየሽም?
ማለት?
ኢቢኤስ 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 የሚል ነገር፣ ቅዳሜ ከሰዓት ቅዳሜ ከሰዓት ቅዳሜ ከሰዓት የሚል ነገር አለ።
ባለፈው ታዲያ እንደዚህ አትልም እንዴ?
ደስታ፣ ሰው ደስታውን በሚገርም ሁኔታ የነገራችሁ ነው።
አዎ፣ በጣም በጣም።
እንግዲህ ባሳለፍነው ሳምንት የእናትና ልጅ የዲኤንኤ ውጤት ከተላለፈ በኋላ እኛም ጋር የደወላችሁ፣ ቢሮም እየደወላችሁ፣ እንዲሁም ደግሞ በዩቲዩብ በተለያየ መልኩ ደስታችሁን የገለጻችሁ እጅግ የምንወዳችሁ የምናከብራችሁ ተመልካቾቻችን በድጋሚ ልናመሰግናችሁ እንወዳለን። ይህ እንግዲህ አንዳንድ ጊዜ እንደዚህ አይነት ደስታዎች ሲመጡ ከግለሰብ ያልፉና የማህበረሰብ ደስታ ይሆናሉ።
በጣም።
ሰዎች ተጨንቀን ነበር ውጤታቸው እስኪታይ እስኪሰማ። እዚህም የነበረውም ድባብ ደግሞ ትንሽ አስጨናቂ ነበር።
በጣም።
እኛም ውጤቱን ለመናገር በጣም ተጨንቀን ነበረ እና ደስታችን ደስታችሁ ስለሆነ የእናንተም ደስታ መልሶ የቤተሰቡ ደስታ ስለሆነ ልናመሰግን እንወዳለን። በጣም ልዩ ጊዜ ነበር። ጸጌ፣ አንቺ ደግሞ በጣም አንጀቴን የበላሽኝን ነገር ልንገርሽ።
በጣም።
አሁን አልፏል አይደል?
አሁን ስላለፈ እናወራዋለን።
አዎ እንትን አለኝ ማንበብ እንትን ከንፈሬ ሁሉ ተያያዘ እኮ ምራቅ የደረቀ እና ጸግዬ ስልሽ ውሃ ጠጣ ይሆን ያልሽኝ አቦ አንጀቴን የበላሽኝ እውነት።
እሺ። ደረቀ። ጨንቆኝ እኮ ነው እግዚአብሔርን፣ ምን ላድርግ ታዲያ?
አዎ
በጣም ጨንቆኝ እኮ ነው።
አዎ።
ከዛ በፊት እኔ ወደ ስቱዲዮ ከመግባታችን በፊት እኔ ሆዴን አሞኝ ነበር። የእውነት እኔ እንደዛን ቀን ተጨንቄ አላውቅም። እና በጣም የሚገርም ቀን ነበረ። ግን የተደበላለቀ ስሜት ነው፣ ጫፍና ጫፍ ጭንቀት፣ ከዛ ደግሞ መጨረሻ ላይ ደስታ ነበረ።
አዎ።
በዛ ስሜት ውስጥ ሆነን ግን አንዳንድ ማመስገን የነበረብንን ግን ያልጠቀስናቸው አንድ ሰው አሉ። በዚህ ፕሮግራም ውስጥ ወይ በዚህ ታሪክ ውስጥ የመጀመሪያውን ፕሮግራም ስናቀርብ የመጀመሪያ ቀን ግርማ ወደ ስቱዲዮ መጥቶ እናቱን ሲፈልግ ታሪኩን ሲነግረን እንግዲህ አቦ ቤተክርስቲያን በር ላይ በጨርቅ ተጠቅልዬ ከተቀመጥኩኝ በኋላ አንስቶኝ ወደ ሆስፒታል የወሰደኝ ሰው ብሎ ጠቅሶልን ነበር።
አዎ። አዎ። አዎ።
እንዲያውም በስልክ አውርተነዋል ትዝ ካለህ እና ያ ሰው ይመስለኛል እኔ ትልቁ ነገር የተጫወተው ከቤተክርስቲያን አንስቶ ሆስፒታል ያደረሰው።
እውነት ነው፣ እውነት ነው፣ እውነት ነው።
የፖሊስ አባል ነው። ስሙ የተረኛ ፖሊስ ነው። በወቅቱ ስሙ እንዲጠቀስ አልፈለገም። ግን ደግሞ ትልቁ ነገር ያደረገው እሱ ነው። ምናልባትም እሱ ያንን ባያደርግ ብለህ ስታስበው አሁን የደረስንበትም ደረጃ ላይ ላንደርስ እንችላለን።
እውነት ነው።
አላመሰገንነውም ነበር። ምክንያቱም
ግርግር ነበረ። በቃ ደስታችንን ገና እያጣጣምን ነበረ። እውነት ነው። እሱን ማመስገን በጣም ተገቢ ነው።
በጣም በጣም ነው የምናመሰግነው። እውነት
እውነት ነው። ሰዎች ምን አለ መሰለሽ ግን ጸጊ፣ እግዚአብሔር ሰዎችን ምክንያት ያደርጋቸዋል እና ለመልካም ነገር ደግሞ ምክንያት የሚሆኑ ሰዎች አስቢ በህይወታቸው ላይ የሚጨምረውን ደስታ። ስለዚህ እኒህ አባታችን በስልክ አግኝተናቸዋል። አንድ ቀን ደግሞ በአካል እናገኛቸው ይሆናል። ስለዚህ ባሉበት ምስጋናችንን ለማቅረብ እንወዳለን።
አዎ ልናመሰግነው እንወዳለን ለማለት ነው። እንግዲህ በዚህ ባሳለፍነው ሳምንት ትልቁ መነጋገሪያ የነበረው ጉዳይ እሱ ስለነበረ ነው። ሌሎችም ብዙ ጉዳዮች ነበሩ አገራችን ውስጥ የኑሮ ውድነቱ እንዳለ ነው። ጎን ለጎን ደግሞ የሴቶች ቀን ያው ማርች ወር የሴቶች ወር ነው ይባላል እና የሴቶች ቀን እንግዲህ በዓለም አቀፍ ደረጃ የተከበረበት ቀን ነው እና ሳምንታችን እንደዚህ እንደዚህ እያለ እዚህ ደረስን። ዛሬ ደግሞ ምን ይዘናል?
በልዩ የህብረ ዝማሬ ነው የተቀበልነው የዛሬን ቅዳሜን ከሰዓት በጣም በጣም ልዩ ነበር።
እንቁ ዜማዎች።
አሁን ደግሞ ግራና ቀኝ ምን አላቸው ወደሚለው ብንሄድ ይሻላል አይደል? ዘጊ?
አዎ፣ መቼስ ባዶ እጃቸውን አይመጡም።
አያረጉትም።
ከአንተ ጀርባ እንግዲህ ቅዳሜን ከሰዓት ታዳሚ ናት። አንድ ነገር በእጇ ይዛ መጥታለች እና መጀመሪያ እንተዋወቅሽ።
ፋንታዬ ዘውዱ እባላለሁ።
ፋንታዬ ዘውዱ።
አዎ።
ከየት አካባቢ ነው የመጣሽ?
ከአስኮ አካባቢ።
ከአስኮ።
ግጥም ነው። መሰረቴ ይላል።
እሺ።
ድሮ አፌን የፈታሁት አንና ፍነው መጀመሪያ ያወቅኩት ጎስቆል ደሰስ ካለው መረገጫው ባፈር ከተደለደለው እድሜ ከቸርካቸው ካንተ ቤት ከሊቃውንት በእምነትና በፍርሃት ከሚኖሩት በአግድሞሽ ከጣውላው ላይ ተደርድረን ሀ ግዕዝ ሁ ካብ ሂ ሳልስን የቆጠርኩት መሰረቴን እኔነቴን ያወቅኩበት እናም አንተ ፈጣሪን የርስቴና እድል ፈንታ ጽዋዬን እግዚአብሔርን የፍቅርን አባት ሁሌ እንድሻህ ያደረጉት የኔታ ናቸው። ይቺን የዛሬዋን የያኔዋን ትንሿን ነፍስ የቀረጿት።
በየኔታ ተማርሽ እንደ ዘግዬ? ተምሬያለሁ። አዲስ አበባ ውስጥ ባይዘው የኔታ እንዳለ ታውቃላችሁ?
አለ አለ።
አሉ አዲስ አበባ ውስጥም አሁን ትልቅ ከተማ ይመስለናል፣ ወይም ደግሞ
እኮ አለማግኘትና
ልም ብሎ ዘመናዊ ነገር ውስጥ ብቻ የገባን ይመስል ግን አለ አዲስ አበባ ውስጥ የኔታ እና በጣም በጣም አሪፍ ነው።
አንደኛ ክፍል ነው የምትገባው፣ ግን ጥሩ ነበረ። ብታገኝ ብታቅ ብትማር ጥሩ ነበር።
ምን መሰለሽ የኔታ ትልቁ ጥቅም ከቀለም ትምህርቱ ባሻገር ግብረ ገብነት ያስተምራሉ የኔታዎች። ትልቅ ግብረ ገብነት፣ ቤተሰብ፣ አገር፣ ታላቅ የማክበር ምናምን እንደዚህ አይነት ነገሮችን ከየኔታ ነው ብዙ ጊዜ ያለው እና የኔታዎች ይኖሩልን። የአንቺ የኔታ ግን የትኛው እንደሆነ የፍቅር የኔታ ነው
አይደለም? የአቡጊዳ የኔታ ነው። ዮኒ አንድ ነገር በዛው ይቅርታ ልጨምርበትና አሁን ያለው ያው ቅድምም ተነስቷል ፕሮግራሙ ላይ በነበረው ነገር የትምህርት ካሪኩለሙ አሁን እኔ ልጆች አሉኝና ልጆቼ አማርኛ ፊደል ከሚጽፉ ይልቅ እንግሊዘኛ ነው ሁልጊዜ እንትን የሚሉት የሚቀናቸው እና ሀ ባለእግር ለ እንደዚህ ናት ቅጥያ ያላት ሲባል አይገባቸውም። ስለዚህ አሁን አዲስ አበባ ውስጥ ባሉ አብያተ ክርስቲያናት ውስጥ የአብነት ትምህርት ተብሎ ይሄ የአስኳላ ትምህርት አለና ለማንኛውም ሰው ክፍት ነው ለመማር ማለት ነው። ፍላጎቱ ያለው ሰው ፊደል ይቆጥራል፣ ግዕዝ ይማራል፣ ሁሉም ነገር በኦርደሩ ይቀጥላል ማለት ነው።
እናመሰግናለን። ሌላ ማን አለ? ዘጌ?
ሌላ ደግሞ እዛ ጋር ከጀርባ ሌላ ግጥም እንተዋወቅሽ መጀመሪያ።
ግጥም ነው።
ስሜ ሃይማኖት አዲስ።
ሃይማኖት ሃይማኖት አዲስ።
አዲስ። እና የማቀርብላችሁ አጠር ያለች ግጥም ነው።
እሺ
እናት ትሰኛለች። ርዕሷ እናት ነው የሚለው። እናትነት ሕይወት፣ እናትነት ሚስጥር፣ ተነግሮ የማያልቅ ባፍ የማይነገር፣ እንደው በትንሹ እናትን ልግለጻት በእጆቼ ብዕር። እናትነት እውነት፣ እናትነት ፍቅር፣ እናትነት ሕይወት፣ እናትነት ሀገር፣ እናትስ ጨረቃ፣ እናትነት ምድር። ለልጆቿ ሳቀች እንባቸው እንዳይፈስ ፈገግታን አሳየች። ሚስጥረ መለኮት እናት ፀሐይ ነች። ሞት ከእናት ርቆ ዘላለም በኖረች። አመሰግናለሁ።
እናመሰግናለን በጣም።
እናመሰግናለን ሃይማኖት።
ሸጋ ነው።
አመሰግናለሁ።
እናመሰግናለን።
በጣም በጣም እናመሰግናለን። እንግዲህ ቅዳሜ ከሰዓታችን እንዲህ ብሎ ተጀምሯል። እስከ ፕሮግራሞቻችን መጨረሻ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። 7696 ኬኬ መገናኛችን ነው። ቅዳሜ ከሰዓት ለእናንተም ይመቻችሁ። አብራችሁን ቆዩ።